ከህዝብ ጋር እያነካኩ ፖለቲካ ትርፍ ለማግኘት የሚያስቡ ሰዎች ናቸው። አንድ ሰከንድም የማይተኙ ሰዎች ናቸውና ህዝብና መከላከያ መንግስት በትግራይ ውስጥ ጠንከር ያለ ነገር እዛ ከህዝብ ተሸሽጎም ሲቪል ለብሶም ቦምቡን የማፈንዳት አንዳንድ የማድረግ ነገር ሊኖር ይችላል። እዚህ ላይ መጠንቀቅ ያስፈልጋል። ህግን የማስከበር በዚህ ደግሞ ሌላ ስራ ደግሞ አደጋ እንዳይኖር የሰራው ነገር ትግራይ ውስጥ መሰራት አለበት። መሳሪያ አያስፈልገንም እኛ ባጭሩ መሳሪያ የሚይዝ እቺ ጭንቅላቱን በመሳሪያ የሚያምን ትውልድ ማቆም አለበት። መሳሪያ በትግራይ በየትኛውም ቤት ይኖራል። መፈተሽ አለበት። ለጊዜው መያዝ አለበት። ፍቃድ ያላቸው ሰዎች መያዝ አለበት። ሲረጋጋ ሁሉ ነገር ሲጠናቀቅ ፍቃድ ያለው ህጋዊ የሆነ መሳሪያ የያዘው ደግሞ መንግስት ይመልስለታል ፈቅዶ እስከሰጠው ድረስ ያ ሰውነት። ካልሆነ ግን የተደባላለቀ ነገር በቂም በቀል በትግራይ ውስጥ የተቀየመ ማህበረሰብ አለ። በስርዓቱ ግፍና መከራ የፈጸሙበት የነሱ ካድሬዎች አሉ። የመበቃቀል ነገር እንዳይመጣ ያን ተገን ደግሞ የሚያደርጉት ምንድን ነው? ህወሓትን ሳይጠፋ ተገን አድርጎ ሰውን የመገዳደል የመጨፋጨፍ ነገር እንዳይመጣ ፖለቲካው እዚህ ላይ መስራት ለእኛም ክሳራ እስከሆነ ድረስ ነው፣ ለኢትዮጵያ ህዝብም ክሳራ እስከሆነ፣ ለመንግስትም ክሳራ እስከሆነ ነገር እያንዳንዷ ነገር በጥንቃቄና በማሰብ መንግስት የመጨረሻው ማድረግ ይኖርበታል ብዬ አምናለሁ።
ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ቀርበው የዚህን የህግ ማስከበር እርምጃ የተመለከተ ሂደት ሪፖርት ያቀረቡበትን ሂደት ተከታትሏል ብዬ አስባለሁኝ። ምናልባትም ምን ፈጠረቦት? እሳቸው ወደ ስልጣን ከመጡበት ጊዜ ጀምሮ በተለይ በጁንታው ቡድን ሲደረጉ የነበሩ ሴራዎችን የዳሰሱ ሀሳቦችን ሲያነሱ ነበረ። በተለይም ከጠቅላይ ሚኒስትሩ ጽሕፈት ቤት አንስቶ ከቤተ መንግስቱ አንስቶ በአንድ ቡድን የተገነባ የታጠረ ስርዓት ከላይ አንስቶ እስከ ታችኛው መዋቅር ድረስ የነበረበትን ምዕራፍ ሰፊ ዳሰሳ ያነሱበት ነገር ነበረ። ይህ ምን እንደፈጠረቦት እና በተለይ ከዛ ነገር ምን መማር ተገቢ እንደሆነ ቢያነሱልኝ።
አሁን ዶክተር አብይ ተከታትየዋለሁ እንትን ፓርላማው በጣም የገረመኝ ነገር የሰው ልጅ ልብሱን አይተህ ወይም ደግሞ በ screen አይተህ ጥሩ ነው ማለት አትችልም። እኔ የተገነዘብኩት ከጠቅላይ ሚኒስትሩ ያን ሁሉ ችሎ ሲመጣም እኮ ያን ሁሉ ችሎ ነው የባሰ ነገር እዛ ቤተ መንግስት ከገባ በኋላ ሳይሆን ሲመጣ ከጅምሩ ስለ ኢትዮጵያ ጭቆና፣ የኢትዮጵያ ሕዝቦች ፍትህና ዲሞክራሲ እንደሌለ ከውስጥ እየቆሰለ የመጣ መሪ ነው። ቤተ መንግስት ሲገባም ስላላመኑት ገብቷል። እነሱን የሚፈልጉት ነገር ስለማያደርግ ጭንቅላትም ስለሚበልጣቸው ጭንቅላት ስለሚበልጣቸው እኮ በረከት ስምዖንን በአንድ ቪዲዮ ያየሁት ስብሰባ ላይ በምስጢር የወጣ ልንገር፣ አብይ እዚህ ላይ ትደርሳለህ ብዬ ገምቼ አላቅም፣ ግን እዚህ ላይ መድረስ በጣም ነው የማደንቅ፣ በጣም የሚገርም ነገር ነው ብሎ አስብ። ሰው ውልደቱን ብቻ የምታይ ከሆነ ነገ ጠዋት የት እንደምደርስ የማትቀበል የማትገነዘብ ከሆነ የዛሬ ህይወቱን አይተህ ምንም ትርጉም እንደሌለው የምታስብ ከሆነ አንተ ወድቀሃል፣ ተሸንፈሃል። ጠቅላይ ሚኒስትሩ ይሄ ሁሉ ነገር አልፎ በስሜት ሳይሆን በስሌት በ calculation ሰዎችን ለመገንባት ለውጥን የሚደግፉ በየትኛውም ዙሪያ አጥሩ የተከበበ በመሆኑ ለውጡም ስልጣን ላይ ቢመጣም ጠቅላይ ሚኒስትር በመሆኑም ሁሉን ነገር የማድረግ አቅም ሳይኖረው አስብ። ይህ ጠቅላይ ሚኒስትር በጣም የሚገርመኛል ሳስበው ማለት ነው። በጣም ትዕግስተኛ ነው። በእግዚአብሔር የሚያምን፣ በፍቅር የሚያምን፣ በመመካከር የሚያምን፣ ቀጣይ ኢትዮጵያን ፍቅር ያሸንፋል ብሎ የሚያምን፣ እነሱ ይህን ሁሉ ሲሰራ ይህን ሁሉ ቁስልና መከራን ችሎ እየሰራ እነሱ ደግሞ ምን ያደርጉ ነበር? ትግራይ ውስጥ ሄደው በየትኛው የኢትዮጵያ ስፍራ ብር አላቸው፣ አቅም አላቸው፣ የደህንነት መዋቅር እስከ ውጭ ሳይቀር ተውና ኢትዮጵያ ውስጥ አፍሪካ ውስጥ እስከ የትም ያላቸው ሲገነቡ ነበር፣ ሲያተራምሱት ነበር። የሚሞተው የነበረ ህዝብ ደግሞ ተሞልሰው ህግን ሳያስከብሩ ህገ መንግስትን ሳያስከብሩ የኢትዮጵያ ሕዝብን ህግን ሳይከበርለት እየተጨፈጨፈ ይሄ አዳዊ መንግስት ህግን አላስከበረም እያል ደግሞ በዛ ይጮሃሉ በእነሱ ሚዲያ። ለራሱ እኮ እስረኛ እኮ ነው ይሄ ጠቅላይ ሚኒስትር። በዚህም ታስረዋል። ከጎን ያሉ እንዳልከው ቅድም ከታች እስከ ላይ ያለ መዋቅሩ የትግራይ ተወላጆች ናቸው። ግን የትግራይ ህዝብ ሲታገል ግን እነሱ እንዲከበሩበትና በአጠቃላይ ኢትዮጵያን በእንትን ሊይዟት አይደለም የተታገለ። የትግራይ ህዝብ እኩልነትን፣ የኢትዮጵያ ህዝቦች ፍትህና ዲሞክራሲ ያገኛሉ በመብታቸው በሁሉ ነገር በየትኛውም ነገር ብሎ ነው የተታገለ ልጁ የሰጠ እንጂ እነሱ እንዲከበሩበት አይደለም። ለምን እንደዛ አደረጉ ካልከኝ የኢትዮጵያ ህዝብ አንተን አያምኑህም። በቃ ባጭሩ አንተ ኢትዮጵያዊ ነህ ይሉሃል እንጂ ከውስጣቸው አያምኑህም። አምኖ ቢያቀርቡህ እኮ ትሰራለህ፣ አገር ትጠቀማለህ። እነዚህ እምነት ከሌላቸው ፍቅር ከሌለው አንድ ሰው እኮ በየትኛውም ዘርፍ መስራትና መረዳዳት አብረህ መሄድ አገርህን መገንባት አትችልም። አንዱ ተጠቃሚ፣ አንድን የቆሰለ፣ አንድን የተጎዳ፣ አንድን የሚያለቅስ እዚች ሀገር ያልተሰራ ነገር የለም። ስለዚህ እምነታቸው የነበረ ምንድን ነው? በመከላከያ የነበረ፣ በደህንነት በፖሊስ የነበረ ኃይል እነሱ የሆነ ጦርነት ሲያነሳ እዚህ ይጨርሰዋል። Finishing ኡ የት ነው? ዙሪያው እንዳልኩ አዲስ አበባ ነው። ብታምን ባታምን ትግራይ ውስጥ እያለሁኝ ከነዛ ካድሬዎች ያረጁ የሚያወሩት ስትሰማቸው ጦርነቱ የሚጨረሰው አዲስ አበባ ነው። ምንም ተቀባይነት እንደሌለው ጠቅላይ ሚኒስትሩ ህዝቡ እየጠላው እየሄደ ነው። ህዝቡ ደግሞ እንዲጠራጠርም የሚያደርጉ በከተማ ላይ በየትኛውም የኢትዮጵያ ስፍራ ፕሮፓጋንዳ እየዘሩ ህዝቡ እንዲጠራጠር ይሄ ጠቅላይ ሚኒስትር አድርጓል እኮ። መንግስት ይህን ሁሉ ጥናት አድርጎ ይሄ ሁሉ ነገር አልፎ ህዝብን ወደ አንድ ማምጣት ከባድ እኮ ነው። ጦርነት አሁን አይደለም ህግን ለማስከበር የሄደውና አገርን ሰውን ለመገንባት ጭንቅላቱን ለመገንባት ትክክለኛ መረጃ እንዲያገኝ ማድረግ የተሰራ 3 ዓመት የባሰ ፈተና የነበረ ለጠቅላይ ሚኒስትር እሱ ነው። እነሱ እዛ ሆነ እያተራመሱ መጨረሻ መከላከያን ገደሉ። የእነሱ ተላላኪዎች በመያዝ በመከላከያውም ራስ አስብ፣ አብረህ እየተኛ፣ አብረህ እየበላ፣ አብረህ እየኖርክ፣ አገር አለኝ እያልክ መንግስት ደግሞ መከላከልን ጀመረ። ህግን ማክበር ሲጀምር ደግሞ በኢትዮጵያ ውስጥ ያሉ ትርምሶችም አሉ። እነሱን መቆጣጠር ያስፈልጋል። ህዝቡ ደግሞ ልክ ይህን ሲያደርጉ ልክ እንደ እንትን ነው የተነሳ የኢትዮጵያ ህዝብ። ኢትዮጵያ ህዝብ መንካት ማለት መንግስት አይደለም የነኩ፣ የኢትዮጵያ ህዝብ ነው የነኩ። ሚስጥራቸው፣ ተንኮላቸው የሚያደናግሩትና የሚያጨረብሩት የነበረ ሀሳብ አሁን ገባው። ተላላኪዎችም ከነዚህ ጋር መማር ከህወሓት ካልተማሩ ዙራችን ኢትዮጵያውያን እኛ ጦርነት አንፈልግም። የምንፈልገው ልማት ነው። የምንፈልገው ጠላታችን ድህነትን ማጥፋት እስከሆነ ድረስ ፊታችንን መዞር አይቀሬ ነው። ግን ይህ ስራ ሳይጠፋ ኢትዮጵያ ውስጥ ያሉ ችግሮችን መጥፋት አይችልም። መንግስት አሁንም የመጨረሻ ዙሩ እየከረረ ነው። መክረሩ ለሰላማችን ነው። ለትግራይ ህዝብ መጨቆን አይደለም። ለትግራይ ህዝብ አንገቱን ማድፋት አይደለም። ማንም ደፍተህ አንገቱን መኖር እኮ አትችልም። አሁን ማንም ይሁን ማንም በሰላም ተቻችለ ተከባብረ አይደለም። ነፃነትና ፍትህ ግን ከኢትዮጵያ በበለጠ ለትግራይ ህዝብ ያስፈልገዋል። የትግራይ ህዝብ ነፃነትን ትንሳኤን ደግሞ አሁን ነው ያገኘው ነው ምነግርህ።
ይሄ ቁስል የሚሽርበትን ደግሞ በተለይ በዚህ ህግ ማስከበር ሂደት ነፃ በወጡ አካባቢዎችና በዶክተር ሙሉ ነጋ የሚመራው የትግራይ ጊዜያዊ አስተዳደር አመራሮችን እያዋቀረ ነው። አካባቢውን የሚመስሉ የተማሩ በምሁራን የታገዘ አመራር እንዲሰጥ፣ ህብረተሰቡን በደንብ የሚያውቅ የህብረተሰቡን ችግር መፍታት የሚችሉ አመራሮችን ለመሰየም ጥረት እየተደረገ ነው። ጅምሩ እንዴት ተጠናክሮ መሄድ አለበት? ህብረተሰቡ ለዚህ እንዴት እገዛ ማድረግ አለበት? ከዚህ በፊት የትግራይ ክልል የቆሰለበት ሂደት እንዴት መታከም አለበት ትላለህ?
አሁን የተጀመረው ሂደቶች ጥሩ ናቸው። ግን መንግስት ብቻው ጊዜያዊ አስተዳደር ትግራይ ውስጥ ሂዶ መገንባት አይችልም። ለምን የምትለኝ ትልቅ የሆነ በክፋት የተገነባ generation አለ ትግራይ ውስጥ። ሁሉም የትግራይ ህዝብ ሳይሆን የህወሓትም ራሳቸው ህወሓትን እንኳን ከስልጣን ቢወርድ የህወሓት አመለካከት ያላቸው ሰዎች ቀርፈህ ከነ ችግራቸው ይቅርታ ተባብለህ ተሰባስበህ በይቅርታ ሁሉ ነገር ይሸነፋል። ማንም ጠላቴ ነህ፣ አንተ ጠላቴ ነህ እንደዚህ የሚባል ነገር አይሰራም። አሁን ስርዓቱን ብቻ ነው እንጂ ጠላታችን፣ የስርዓቱን ፕሮግራም ነው እንጂ ጠላታችን። በእነሱ ላይ የሚሰሩ የነበሩ ያለ እውቀት ያለ ግንዛቤ በስሜት በጥቅማ ጥቅም እነሱን መጉዳት፣ እነሱን ማሰቃየት ወይም ደግሞ እነሱ እንዲሸማቀቁ ማድረግ ይሄ የለውጡ የብልጽግና አስተሳሰብ አይደለም። ግን እነሱን በዚህ መልእክት የምነግራቸው ነገር አለ። ትግራይን ትቀጥላለች፣ የትግራይ ህዝብም ትቀጥላለች፣ ኢትዮጵያ ትቀጥላለች። ከጥፋታቸው ተመልሶ ያለው አስተዳደር ጊዜያዊ አስተዳደር ወደ ምርጫ እስከምንመጣ የትግራይ ተቃዋሚ ፓርቲዎችም ከጎኑ ጊዜያዊ አስተዳደርም እነሱን ጠርቶ የትግራይ ተወላጆች ተቃዋሚዎች አሉ፣ እነሱም በማሰባሰብ ሀሳብ እንዲደግፉ ያለውን ነገር እንዲያስተካክሉ። ወደ ምርጫ ከሄድክ እኮ ህዝብ ነው የሚወስንልህ አይደለም። ግን መጀመሪያ መሬቱን ነፃ ማድረግ አለብህ። የትግራይ ሰላምን ዋስትና መስጠት አለብህ። ተቃዋሚዎችም ከጊዜያዊ አስተዳደር ጎን ሆኖ ስልጣን አይደለም ወንበር ላይ ቁጭ ማለት አይደለም አገርህን ወይም ደግሞ ተቃዋሚ በመሆን ወይም ደግሞ ደጋፊ በመሆን አይደለም። ስለ አገር ጉዳይ ይመለከታል። አንተ እየኖርካት ነው። ተሰባስቦ ከጎኑ ሆኖ መስራት ይገባቸው። እያንዳንዱ የትግራይ ህዝብ አሁን ድርሻ አለው። ዝም ብለህ በውጭ ሆነ የምትመለከት ነገር የለም። በውጭም ያለም ይሁን እዛ ውስጥ ያለው ይሁን ሁላችንን ተሰባስበን የጠፋ ነገርም የጠፋብንም ነገርም ማምጣት ይገባናል፣ መስራት ይገባናል። ቂም በቀል ምንም አይጠቅመንም። አሁን አስፈላጊም አይደለም። ያን ነገር አድርገን ሁሉ ነገር መስራት እንችላለን። የትግራይ ወጣት የፖለቲካ ድርሻ እንዲኖረው፣ እውቀት ያላቸው ሰዎች ወደ ስልጣን እንዲመጡ፣ እውቀት ያላቸው ሰው እንዲወዳደሩ፣ እውቀት ያለው ሰው እንዲመራ፣ በየትኛውም ተቋም አባል ነህ አንተ የዚህ እንደዚህ የሚባል ነገር አይሰራም። ማንም ሰው ባመነበት መንገድ መሄድ አለበት፣ መስራት አለበት። አቅም ካለውም ተወዳድሮ መምጣት አለበት።
በተለይ የመምራት እድሉን ያገኙ አካላት ደግሞ በብልጽግና ፓርቲም ከትግራይ ዲሞክራሲያዊ ፓርቲ በትግራይ ክልል ከሚንቀሳቀሱ እንዲሁም ምሁራንና ተጽዕኖ ፈጣሪ ሰዎች ይህንን እድል ካገኙ በኋላ ልክ እንደ ከዚህ ቀደሙ ደግሞ ወደ ዜጎችን ወደ መመዝበር ወይ ቡድናዊነትን ኔትወርክ መዘርጋት ምናምን ዳግም እንዳይመጣ ምን አይነት ጥንቃቄ መደረግ አለበት? ከበፊቱ ምን ትምህርት መወሰድ አለበት?
አዎ፣ ጠቅላይ ሚኒስትር ዶክተር አብይ በፓርላማ የተናገራት ናት። አንድን ጁንታን አጥፍተን ሁለተኛ ጁንታ የምንፈጥር ከሆነ እዛ ላይ ነው የምንሽከረከረው ያለን፣ ምንም ለውጥ የለንም። ለውጥ ለለውጥ ብለህ እስከተታገልክ ድረስ ከህወሓት ጋር የለያየን ነገር እኮ ሰውነታችን አይደለም። ሰው እኮ በእግዚአብሔር ፊት እኮ እኩል ነን ሁላችን። እነሱም ሰዎች ናቸው። ግን የለየን ነገር ምን አለ መሰለህ? የዓላማ ልዩነት ነው። ዓላማ ምንድን ነው ካልከኝ ፍትህና ዲሞክራሲ፣ እኩልነት፣ የሃይማኖት ነፃነት፣ የመናገር ነፃነት፣ ነፃ ፕሬስ፣ የተቃዋሚ ፓርቲ መብት፣ በጠረጴዛ ላይ የሚያምን ትውልድ እንገንባ እኮ ነው ልዩነታችን። አሁን እዛ ላይ ጊዜያዊ አስተዳደር ከዛ ወጥቶ ከነበረው አስተሳሰብ ከቂም በቀል ማንም ሰው ሳይቀየም በፍቅር አቅፈ ከነ ችግሩ የሰው ጭንቅላትን መገንባት ረጅም ጊዜ ነው፣ process ነው። ፖለቲካ ደግሞ ሂደት ነው። ሂደት ከሆነ ደግሞ ተፋቅረ ተያይዘ ተቃዋሚም ይሁን ጊዜያዊ አስተዳደርም ይሁን አንድ ጠረጴዛ ላይ ሀሳባቸው ቢለያይም ሲወጡ ተቃቅፈው አብረው ሻይ መብላት፣ አብረው ምግብ መብላት፣ አብረው መኖር፣ ማህበራዊ ርክብ ሊኖራቸው ይችላል። ይሄን ማድረግ ነው ያለባቸው። ይሄን ሲያደርጉ ሰው እያቀረብከውና እያፈቀርከው ከነ ችግሩ እያስተማርከው ስትሄድ ሰው ሙሉ ሰው ይሆናል። እና እዚህ ላይ የነበረውን ነገር ከተደገመማ ልዩነቱ ታዲያ ምንድን ነው? ይሄ ድሃ አስተሳሰብ፣ ድሃ ጭንቅላት እንተወው እኮ ነው። አሁን በቤተሰብ ሳይሆን በአገራዊ አስተሳሰብ ናሽናላዊ የሆነ አስተሳሰብ መገንባት። ያ ጠላቴ ነው፣ ይሄ ጠላቴ ነው፣ ይሄ እንደመጣ ይሄ መጣ፣ ይሄ አይሰራም። እዚች ሀገር ዘር፣ ብሔር፣ አካባቢነት ይሄ እኮ ነው ያጠቃን።
ናሽናላዊ አስተሳሰብ ሲኖርህ ግን ሰው ሰው በመሆኑ በእግዚአብሔርም በሕግም ፊት እኩል መሆኑን ማክበር አለብህ፣ ማመን አለብህ። ያጠፋው ጥፋቱ ሳይሆን መጉዳት ያለብህ ከዛ ጥፋት አውጥተህ ሰው ለማድረግ መጣር አለብህ። እና ሁለቱ ተቃዋሚዎች በተለይ ጊዜያዊ አስተዳደር ገብተዋል። ተቃዋሚዎች እዚህ ትልቅ ሚና አላቸው። በህወሓትም ተጨቁነዋል። ለተቃዋሚዎች ትግራይ ውስጥ ጨለማ ነበረች። ከዚህ ጊዜያዊ አስተዳደር ጎን ሁኖ አሁን የኔ ፖለቲካ ነው የሚጠቅም የአንተ ፖለቲካ የሚል ነገር አይሰራም። አሁን የትግራይን ወዴት ማምጣት እንዳለብን፣ ያለው አደጋውን መቅረፍ እንዳለብን ወደ አንድ መሰው ካመጣን የየራሳችን ideology ይዘን ወደ ህዝብ መቅረብ እንችላለን። አሁን ግን ይሄን የሚነሳ ነገር አይደለም። ትግራይን ለመገንባት፣ የትግራይ ህዝብን ካለበት አደጋ ለማውጣት ማንም የሚሆን እንኳን የፖለቲካ ሰው ማንም የሚሆን የሚችለውን ነገር ማድረግ አለበት።
ድንቅ ሀሳብ ነው እያነሳልን ያለው አርቲስት ሙዑዝ ገብረስላሴ። ወደ መጨረሻው እየመጣን ነው። አርቲስት እንደመሆን መጠን ደግሞ የኪነ ጥበብ ወይም የ art ን ሚና ሳናነሳ መውጣት የለብንም። እንደ አንድ የኪነ ጥበብ ባለሙያ አንተም በተለይም አሁን የትግራይ ህዝብን ከዚህ በፊት ከኢትዮጵያ ለመነጠል የተኬደበት ሰፊ ርቀት አለ በዚህ ጁንታ ቡድን። ይህን ነገር ለማከም ደግሞ ጥበብ የራሱ ሚና ይኖረዋል እና ምን መደረግ አለበት ትላለህ? አንተስ እንደ ግል፣ ሌሎች አርቲስቶች በተለያዩ ቋንቋዎች መስራት ያለባቸውን ነገር ኢትዮጵያን ወደ አንድነት ለማምጣት ሀገርን ለማሻገር መደረግ ካለባቸው ጉዳዮች ምን ሀሳብ ታነሳለህ?
አሁን ያለፍነው ዘመን እውነትን ልንገርህ፣ እንደ አርቲስት እኔ ከራሴ ልጀምር። ህወሓት ሲታገል ከደርግ ጋር እኔም ደግፌያለሁ። የደገፍነው ነገር ለምንድን ነው? እውነተኛ ትግል የመጨረሻ ይሆናል በኢትዮጵያ ውስጥ የሚል ነው። ሂደቱ ሲቀየር ግን 20 ዓመት በመቃወም ነው ያሳለፍኩት፣ በመታሰር ነው ያሳለፍኩት፣ ከአርቲስቶች እየተገለልኩ ነው ያሳለፍኩት፣ ከጓደኞቼ እየተገለልኩ ነው ያሳለፍኩት። እውነትን ስለፈለግኩኝ ብቻ ነው እንጂ እኔ የሚመራው ፓርቲ ስላለ አይደለም። አንድ አርቲስት ለህዝብ ፊት ሆኖ ካልሰራ፣ ለብርና ለጥቅም ብሎ የሚሰራ ከሆነ አርቲስት አይደለም። ቢተወው ይመረጣል። እውነትን ልንገርህ፣ በየትኛውም ክልል ጀግና አለ። ያ ጀግና ትግራይ ውስጥ ያለ አሉላ አባ ነጋ ወይ አፄ ዮሐንስ ጀግና ካልኩኝ እኔ የትግራይ ተወላጅ ስለሆን የእኔ ብቻ ጀግና አይደሉም፣ የኢትዮጵያ ጀግና ናቸው። በኦሮሚያ ክልል ብትሄድ ጀግና ካለ የኦሮሞ ተወላጅ ብቻ ጀግና አይደለም፣ የትግራይ ህዝብም ጀግና ነው። በአማራም ቢሆን ጀግና ቢኖር ለኢትዮጵያ ብሎ እስከሰራ ድረስ የኢትዮጵያ ጀግና እንጂ ያንተ ብቻ ጀግና አይደለም። የተሰራው ስራ ግን ልንገርህ፣ ህወሓቶች ይሄን ነገር የሚፈልጉት ልንገርህ፣ ከፋፍሎ እዛ ሁነህ ተጠግተህ ያንተ እያቀነቀንክ እንድትኖርና ተቀራርበህ አንድ መሰው እንዳይኖረ ስለ አንድ ኢትዮጵያ ሙዚቃችን፣ ፊልማችን ሁሉን ሰብስበን አንድ ላይ እንዳናደርግ ያደረጉት ሴራ እንጂ ያን ነገር ትክክለኛ ስለሆነ አይደለም። Art ማለት ዓለምን ወደ አንድ የሚያመጣ እንጂ art ክልላዊ አስተሳሰብ አይደለም። የብሔርህ አስተሳሰብ አይደለም። ባህልና ማንነትን ትጠብቃለህ፣ ያን ታከብራለህ። ያሉ እሴቶቻችን ደግሞ ሰብስበን አንድ ላይ አምጥተን አንድ ሀያል ኢትዮጵያ መፍጠር የማንችልበት ምክንያት ምንድን ነው? እንችላለን። አሜሪካ 50 ምናምን state ሲኖሯቸው ልክ እንደ እኛ የተለያየ አቅም የተለያየ ኢኮኖሚ ነበራቸው። ምንድን ነው ያደረገው? እንሰባሰባሉ። ያለንን አቅምና ያለንን source አንድ ላይ እናምጣውና አንድ ሀያል አገር እንፍጠር አሉና በዚህ ተስማሙ። ፖለቲከኞች system ኡን ቀረጹ። አርቲስቶች ደግሞ ህዝቡ እዚህ ላይ እንዲመጣ ደግሞ በትልቅ ነገር ሰሩ። እኛም መስራት አለብን። እድሉ አለ። የጦርነትን ነገር አሁን ለምሳሌ ከህወሓት የተደረገ ትግል ራሱ መዝፈን አያስፈልግም። አሁን ጦርነቱ ወንድምህ ተገድደህ እንጂ የአንድ ማህፀን ልጅ የምታደርገው ትግል ነው። ግን አማራጭ ስላጣን ነው የገባንበት። ይሄ ታሪክ ሊሆን አይችልም። ታሪክ የሚሆነው በኢትዮጵያ ውስጥ አባይን መገደብ ነው። ያንተ ልጅ የኔ ልጅ ነገ ጠዋት እኛ ባንጠቀምበት ነፃ የሆነ ኤሌክትሪክ ሳይከፍሉ ሊጠቀሙበት ይችላሉ።
አዎ፣ በታሪክ ጎኑ በእርግጥ ክስተቶች መጪው ትውልድ እንዲማር አድርገን አስቀምጠን ማለፍ መልካም ነገር ነው። እንደ art ደግሞ የአንድ አካባቢን ወይም ጀግና ሊሆን ይችላል ያለውን የሆነ አንድ ጥሩ ነገር በማቀንቀን ረገድ በሚቀርቡ ቋንቋዎች ማንሳቱ ተገቢ ሆኖ ሳለ፣ ነገር ግን ከዚህ በፊት በኪነ ጥበቡ ያለው ነገር ይሄ መገፋፋት፣ እውቅና አለመሰጣጣት፣ አለመከባበሩ ሰፊ ክፍተት ሲፈጥር ነበር።
ጎሽ ትክክል።
ይሄ ነገር በቀጣይ እንዴት ታርሞ አሁን በትግራይ ክልል የታየው ነገር ታርሞ መሄድ የሚችልበት መደላደል መፈጠር አለበት።
አዎ አሁን እሱ ነው። አሁን የጦርነቱን ጭንቅላት እዛ ላይ እያሰበ እየቀነቀንክ መኖር ትውልድን አይገነባም። አንዱን በዚህ እየተጎዳለ አንተ አሸናፊ ብትሆን በዚህ እያዘነ ሰው አለ። በዚህ ደግሞ እንትን አለ። ትግራይ ውስጥ ያደረጉት አርቲስቶችን እወቅሳቸዋለሁ፣ እየወቀስኳቸው ነው። በተለይ የትግራይ አርቲስቶች እዚህ አምባሳደር ሆቴል ሰበሰቡንና ዶክተር አብይ ወር ሳያደርግ ስልጣን ላይ ሲመጣ መንጆሪናና ቴዎድሮስ ሀጎስ ሰበሰቡን እዛ። ይሄ የመጣ ስርዓት ጨቋኝ ነው፣ ለዚህ የሚታገል ነገርን ስሩ እና ብር እንሰጣቸዋለን ብሎ ሰበሰቡት። አዲስ አበባ የነበረ በሙሉ አርቲስት እኔ አልሰራም አልኳቸው። ኢትዮጵያዊነት ያልክድም፣ የውሸት ነገር እንግደለው እናጥፋው የሚል ነገር ፍቅርን የሚያስተምር ነገር እንስራ እንጂ በፍቅር ለምን አናሸንፍም? ችግር ካለ በፍቅር ማሸነፍ ትችላለህ እኮ ለየትኛውም ዓለም። በኃይልና በጦንቻ በመገዳደል የሚለውን ነገር ግን ይሄ አይሰራም፣ እኔ አልሰራም ብዬ ጥያቸው ወጣሁኝ። ከዛ አንተ ተላላኪና አንተ ከሃዲ፣ አንተ ብዙ ያላሉኝ ነገር የለም። ትግራይ ውስጥ ሄዱ አርቲስቶችና ሁሉም ተጠቀሙ ማለት አይደለም፣ ሁሉ ሰሩ ማለት አይደለም። የትግራይ አርቲስቶችም ነፃ ሆኖ ከምንም ነገር ገለልተኛ ሆኖ የቆሙ ሰዎች አሉ። እነሱ ሄደ ስለ ጦርነትን 3 ዓመት በሚዲያ በትግራይ ሚዲያ ያየኸው ነገር አንተ ሚዲያ ላይ ነው ያለው። ስለምን አይተህ ታውቃለህ? ይሄ መደገም የለበትም፣ አያስፈልገንም። የትግራይ አርቲስቶች ስለ ፍቅር ኢትዮጵያዊነት የሚል ነገር መስራት ይኖርብናል። ሁሉ ስለ ሰላም ስለ ሰላም ጊዜያችንን ስንሰጥ በእግዚአብሔርም የተባረክነ በምድርም የተባረክነ በሰዎች ላይ ያለህ ፍቅርም መልካም ነው። ብር ስለያዝክ ሰላም ታገኛለህ፣ ደስታ ታገኛለህ። መኪና ስለያዝክ ቤት ስለያዝክ ታገኛለህ ማለት ሳይሆን ሁላችን የኢትዮጵያ አርቲስቶች ስለ አንድነታችን የሚያመጣውን ነገር እንስራ። እባካችሁ ይቅርብን። ማንም አሸናፊ አይደለም። በአሁኑ ሰዓት የምናሸንፈው ነገር ወደ ፍቅር ማምጣት ስንችል ነው። ያ ነገር ለማድረግ ደግሞ መንግስት የለውጡ ብልጽግና ፓርቲ 3 ዓመት ለምነዋል ለኢትዮጵያ ሕዝብ አስተምረዋል። ግን እኛ ጎጠኝነትና ብሔርተኝነትን እያቀነቀን ብያለንበት አንድ የትግራይ ልጅ ሲጎዳ የትግራይ ሕዝብ ብቻ የሚጮህለት ለምን? የአማራ አንድ ሲጎዳ የአማራ ሕዝብ ለምን ይጮህለታል? ሌላ ብሔርስ ለምን ሁላችን አብረን ስለ አንድ ችግር ለምን አንቆምም? ለምን ብለን ለምን አንጠይቅም? አንዱን ሊያልፍ ይፈልጋል በአቋራጭ፣ አንዱን እዚህ የሚጠይቅለት ሳይኖር ሲቆም ይሄ መሆን የለበትም። ፍትህና ዲሞክራሲ የሚገነባው ደግሞ በመንግስት ብቻ አይደለም። የመጀመሪያ የሚገነባው የመጀመሪያ ጠላታችን ድህነትን ማጥፋት ነው። ድህነት የማያጠፋ ማህበረሰብ ግን ድሃ መንግስት አለው። ድሃ መንግስት ደግሞ ከድሃ ማህበረሰብ እየተናቆረ ይኖራል። ድህነቱ ብቻ ሳይሆን የጭንቅላት ድህነትም እስካለ ነው። ከድህነት ለማውጣት መጀመሪያ ጠላታችን እሱ ነው፣ መታገል አለብን። ይህ ስናጠፋ ደህና መንግስት አለ፣ ደህና አስተሳሰብ፣ ደህና system ትገባለህ። የመጨረሻ ማለት የሚፈልገው መንግስት እንዳለፍ ነው። ከአንድ ፖለቲካ ሲያበላሽ የአንድ አመራር ወደ አንድ እየቀያየሩ የሚሰሩትን ነገር እንዳይደገም ለመንግስት ማለፍ የሚችለው ማንምም ሲሆን ሰው ከህግና ህግ በታች መሆን አለበት። በህግ ተጠያቂ መሆን አለበት። ኢትዮጵያን ለማተራመስ፣ ኢትዮጵያ ለመከፋፈል ፍከራና ሽለላ ለነዚህ ኢትዮጵያ መሸከም የለባትም። ከነዚህ ጋር ተቀላቅለን መሄድ ምንም ትርጉም የለው። ሰው እኮ ይሞታል። መሞት እኮ አይቀርም። በቁሙ የሞት አስተሳሰብ ይዘህ መኖር ምንም ለማንም አትጠቅምም። መንግስት ህግን የማስከበር ለሚሞጡ መንግስትም አሜሪካ ውስጥ እኮ ህግ እኮ ነው የሚያስተዳድር ያለ እንጂ መሪዎች አይደለም። አንድ መሪ በህግ ይጠየቃል። ማንም ሰው ከህግ ውጭ ሲሆን ይጠየቃል፣ መጠየቅ አለበት። ለምንድን ነው ከለላ የምናደርግበት?
ህወሓት ያደረገው ግን ፖለቲካ አንተ የምታራምድ የእነሱ አጃቢት ብትሆን አገርን እየዘረፍክ ሰውን እየገደልክ እንደፈለግ ሽጉጥ አውጥተህም እያስፈራራህ ዜጎች እያሰቃየህ ከዛ ወደ ሌላ ቦታ ይቀይርሃል። አስተሳሰብ አይደለም የቀየረው፣ እዛ ሂደህም እንድትሰራለት ነው። እና ይህን ጠንካራ የሆነ ህግን የማስከበር ቀጣይነት ማድረግ ያለብን ይሄ ነው። ይሄ በዚህ system የሚሄድ ህዝብ ስንገነባ ነው አገር የምትገነባ እንጂ አንዱን ቢመጣ አንዱን ቢመጣ አንዱን ቢሄድ አንዱን ብንጥል አንዱን ቢወጣ የሚስተካከል ነገር የለም። ህግና ስርዓት ነው። እግዚአብሔርም ህግና ስርዓት ስላበጀልን በዛ ነው የሰው ልጅን ለ3000 ዘመናት ህግ ሳይኖረን በህልና ህግና በፈጣሪያችን ህግ የኖር ነው።
አዎ፣ ጥሩ ጥሩ ሀሳብ አንስተህልናል ምዑዝ። እንደ መጨረሻ ጥያቄ ላድርግልህና ምናልባትም እንግዲህ ከዚህ በፊት የጁንታ ቡድን ባመቻቸው መድረክም ሰዎችን በመስበክ art ያልተገባ ግብዓት እንድትሆን ሲሰበክ እምቢታን አሳይተህ የወጣበት ነገር እንዳለ አንስተህልኛል። ከአሁን በኋላ ደግሞ ያለው መልካም ነገር እንዲቀጥል በማድረግ ረገድ ውስጥ ያንተ ድርሻ ምን እንደሚሆን፣ ምን አይነት ዝግጅት እያረክ እንደሆነ በኪነ ጥበቡ አንዳች ነገር በልና እናጠቃል።
አሁን እኔ ምን አለ መሰለ፣ ይህን ሀሳብ ሳነሳ ከአርቲስቶች የበለጠ አቅም የበለጠ እንትን ስላለኝ ማለት አይደለም። አስተሳሰቡ ነው የኔ የማምንበት የምኮራበት ምንድን ነው፣ አስተሳሰባዊ ናሽናላዊ የሆነ ከዘረኝነት የወጣሁኝ ሰው ኢትዮጵያን ደግሞ እንዴት መገንባት እንዳለብህ በህልክ በጥላቻ በመገዳደል ሳይሆን በፍቅር ይህን አምናለሁ። የራሴ personality ነው የምነግርህ ያለው የሚያስደስተኝ ነገር ብዙ ሀሳብ አለ። ተሰባስበን አርቲስቶችን አንድ ላይ በማምጣት በመምራት ፍቅርን በመስበክ ጥሩ generation አርቲስት ለመገንባት እንዴት መገንባት እንዳለብህ psychological እነሱን እንዴት እንደዚህ ማድረግ እንዳለብህ ያቅም አለኝ፣ ማድረግ እችላለሁ። ይሄ ከዚህ ጋር ከጎናችን ስፖንሰር የሚያደርገን ሰው ካለው የሚመራን ሰው ካለ እኔ ዝግጁ ነኝ። ብዙ ሀሳብ አለኝ። ትግራይ ውስጥ ሄጄም ብዙ የመስራት እቅድ አለኝ። ለምን ብትለኝ በአንድ አስተዳደር የሚገነባ አገር የለም፣ ማህበረሰብ የለምና አርቲስቶችም በማምጣት በሰሩት ቅሬታ ሳይሆን አብረን እንድንሰራ አንድ ላይ ምን መስራት እንዳለብንም ኢትዮጵያዊነት የሚቀነቅን አንድ መሶብ የሚያመጣብን idea ideology መያዝ መከተል ያስፈልገናል። ዓለም ወደ አንድ እያመጣችን እኛ እዚህ ላይ የምንለያየው አስብ። Art እኮ አንድ ዶክተር አንድ በሽተኛ ያክማል። Art ለበሽተኛውና ለዶክተር ያክማል። ያ በሽተኛም ዶክተሩ ሙዚቃ እንዲሰማ ደስ ይፈቅድለታል። ዶክተርም ሙዚቃ ያስፈልገዋል። Art ሁለት ነገር ይገነባል። አስብ፣ አንድ ጠቅላይ ሚኒስትር ከሚናገረው በ art ዙሪያ ያለ አርቲስት አገርን ይገነባል። ብታምነኝ ባታምነኝ ፖለቲካው ነው የሚመራ፣ system ኡ ነው የሚያስቀምጥልህ አንድ ጠቅላይ ሚኒስትር። ህዝብ ግን ከ art ሲፈጠርም art ነው። Art ደግሞ ብዙ ማህበረሰብን ትገነባለች። ጦርነት በመጣ ውጊያ በመጣ ህወሓት የሚፈልገን ልንዋጋለት፣ ይሄ አሳዛኝ ነው። ወንድምህ እኮ ነው የምትገድለው ያለ፣ አንተ ጀግና የምትለው ያለ እኮ ወንድምህን ገድሎ ነው ጀግና የምትለው ያለ፣ ወንድሙን ገድሎ እኮ ነው። ይሄ መገዳደል ይቅርብን እባካቸው። የኢትዮጵያ ህዝብ እንዋደድ፣ እንፋቀር። እኛ እግዚአብሔርን ምድሯን ሁሉ ነገር ለእኛ የሰጠን ሌላ ሰው አልሰጠውም። በዓለም ውስጥ 10ኛ ደረጃ ለመኖር የምትመች ከአህጉር ዓለም ኢትዮጵያ አንደኛ ናት። በድምፅ ብከላ፣ በድህነት፣ በመገዳደል፣ በጦርነት ደግሞ አንደኛ ደረጃ ናት። ይሄ ያኮራል። ይሄ እንዴት ያስደስተናል? ይሄ እንዴት ነው ይሄ የምናወራው? ጭንቅላታችን ለከንቱ የሆነ ነገር ለምንድን ነው ጊዜያችን የምናጠፋ ነው? ሰው የሚገነባ ነገር የሚጠቅም ነገርን እያደረግን ስንሄድ አገራችንን ወደ ከፍታ ትሄዳለች። ብታምኑኝ ባታምኑኝ ይህ ጠቅላይ ሚኒስትር ለተረዳው በስሜት ሳይሆን በጥላቻ ከሆነ ቤት ያለ ሰውም ፍቅር የለህም፣ አትገነባው። ይህ ጠቅላይ ሚኒስትር የያዘው ፕሮግራም የያዘው የኢትዮጵያ ትንሣኤ በጦርነትና በአፈሙዝ የሚያምን ነበረ፣ በጭቅጭቅና በጩኸት የሚኖር የነበረ ሰው እዚች ሀገር አንድ መሶብ አምጥቶ ቁጭ አድርገዋል። ማሰብ ያለብን ደግሞ የነገ ኢትዮጵያ የሰለጠነች ኢትዮጵያ ከእንግዲህ መገዳደል እንዲቆም እየሰራ ነው። እንደግፈው። በሀሳብ ዝም ብለህ በስሜትና በጎጠኝነት ከሆነ አንገነባም። የእሱን ዓላማ ምንድን ነው ነው? ዓላማው ኢትዮጵያን በጠረጴዛ የሚያምን ትውልድ generation መፍጠር ነው። ነገ ጠዋት እኮ ከስልጣን ይወርዳል። እሱም አይኖርም እኮ። እንደ ማንም ሰው እኮ በኢትዮጵያ የሚመሩ የነበሩ ሰዎች እኮ በህይወት የሉም እኮ። መጥፎም ቢኖራቸው ደግም ቢኖራቸው እየተወቃቀስን ከምንኖር ጥጋችን ይዘን እንሰባሰብ። ሀሳቡ የሚያመጣው ያለ የሚጠቅም እስከሆነ ለኢትዮጵያ ለተቃዋሚዎችም አብረን እንሰባሰብ። አገራችን ናት። አስተዋጽኦ ማድረግ ይኖርብናል።
ሰፊ በርካታ ጠንካራ ሀሳቦችን አንስተንልናል። አርቲስት ሙዑዝ ገብረስላሴ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም ለተሰጠኝ እድል እናንተን ያስታወሳችኝ ከ20 ዓመት እኔ ሚዲያ አላቅም፣ በህይወቴ ውስጥ ሚዲያ የሚባል ነገር አላቅም እና እናንተን አስታውሳችሁ ሀሳብ ይኖረዋል ይጠቅማል ብላችሁ እድል ሰጥታችሁኝ እኔ ደግሞ ያለኝን ሀሳብ ለህዝቡ ይጠቅማል ብዬ በቂም ሳይሆን በፍቅር ያለኝን ሀሳብ በማካፈሌ ለሰጣችሁን እድል እግዚአብሔር ያክብርልኝ። አመሰግናለሁ።
ደህና እኔም በግሌ የኪነ ጥበብ ስራዎች ተሳክተውልህ ያሰብካቸውን ግብ እንዲመቱልህ ከወዲሁ እመኛለሁ።
አሜን።
ክቡራን ተመልካቾቻችን እናንተም ጊዜ ሰጥታችሁ ከፕሮግራማችን ጋር ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። ከቀሪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ።